It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
ሰላም ጤና ይስጥልን፣ እንደምናላችሁ የተከበራችሁና የተወደዳችሁ የሸገር ስፖርት ዊዝ አበበ ግደይ የ YouTube channel ቤተሰቦቻችን፣ በያላችሁበት እጅግ አስደሳች ጊዜን እያሳለፋችሁ እንደሆነ ተስፋ እናደርጋለን። መልካሙን ሁሉም ለእናንተ እንመኛለን። ታዲያ ይህንን ሸገር ስፖርት ዊዝ አበበ ግደይ የሚለውን የ YouTube ቻናላችንን subscribe አድርጉት፣ የደውል ምልክቱን ተጫኑትና አዳዲስ ፕሮግራሞችን ስንለቅ መልእክት ይድረሳችሁ። Like በማድረግ እንዲሁም ደግሞ link ኡን ለሌሎች በማጋራት በተከታዮች ቁጥር እንድንበዛ፣ የምንሰራቸው ፕሮግራሞችም ብዙ ሰዎች ጋር እንዲደርስ የምታደርጉትን ጥረት አጠናክራችሁ ቀጥሉ እንላለን። እስካሁን ላደረጋችሁልን ድጋፍ፣ እገዛ እና እኛን ለማንቃት ለሄዳችሁት ርቀት በሙሉ ምስጋናችን ትልቅ ነው። በጣም እጅግ በጣም አድርገን እናመሰግናለን። ማንቸስተር ሲቲ አሁንም ተሸነፈ። የማንቸስተር ሲቲ መራር እውነት የመቀበያ ጊዜ ይመስለኛል። የእውነት ለመናገር ማንቸስተር ሲቲ በሪያል ማድሪድ ስለተሸነፈ ሳይሆን በዘንድሮ የውድድር ዓመት እንዲህ ያሉ ልክ ያልሆኑ ነገሮች ስለተደጋገሙ ነው የማንቸስተር ሲቲን ድክመት ልንቀበለው የሚገባ መራር እውነት ብለን ማለታችን። ማንቸስተር ሲቲ በሪያል ማድሪድ ተሸንፎ ወደ አውሮፓ ቻምፒዮንስ ሊግ ጥሎ ማለፍ መግባት ሳይችል ሊቀር ይችላል እና የማንቸስተር ሲቲ እንግዲህ ትላንትና በሪያል ማድሪድ የተሸነፈበትን መንገዱን ራሱ፣ ሽንፈቱ የመጣበትን መንገድና የችግሮቹን ተመሳሳይነት ከግምት ውስጥ አስገብተን ልንነጋገር የሚገባ፣ ልናወራ የሚገባ ይመስለኛል። እንዳረጀ ውሻ የጉብዝናውን ጊዜ እያስታወስሽ እንደምትጽናኝበት፣ ዛሬ ብርታት የለውም፣ ምንም አያረግም፣ ምንም ማምጣት አይችልም እንደሚባል ብለው ገለጹት። ማንቸስተር ሲቲን፣ ያንን አንበሳ፣ ያንን ጀግና ማለት ነው። ያንን በፕሪሚየር ሊጉ ላይ ላለፉት አራት ተከታታይ የውድድር ዓመታት የፕሪሚየር ሊጉን ዋንጫ ያሸነፈውን ማንቸስተር ሲቲ፣ ከሰባት የውድድር ዓመታት በስድስቱ ሻምፒዮን መሆን የቻለውን ማንቸስተር ሲቲን ባረጀ ውሻ መሰሉት። አቅም አጥቷል። አቅም ጨርሷል። እንደገና እንደዛ አይነት ታላቅ ቡድን መሆን ስለመቻሉም መጠራጠር መጀመራቸውን ጻፉት። ይሄንን እኛ አይደለም የምናውቀው፣ ራሱ ማንቸስተር ሲቲም ያውቀዋል። እኛ ብቻ የገባን፣ እኛ ብቻ የተረዳነው አድርጋችሁ አትውሰዱት። ማንቸስተር ሲቲም ነገሩን የተረዳው፣ ነገሩን የወሰደው በዚሁ መንገድ ነው። ይሄ ቡድን በቅቶታል። ቅያሪ ይፈልጋል፣ ለውጥ ይፈልጋል። ሰፊ የለውጥ የማሻሻያ ስራ መስራት እንደሚገባው ስላመነ ማንቸስተር ሲቲ በጥር የተጫዋቾች የዝውውር መስኮት ክፍት በነበረበት ጊዜ 200 ሚሊዮን ፓውንድ የተጠጋ አራት ተጫዋቾችን የማስፈረም ተግባርን አከናውኗል። ክረምት ላይ ካልተቀጣ፣ የዝውውር እገዳ ካልተደረገበት በስተቀር ተጨማሪ ተጫዋቾችን ወደ ቡድኑ እንደሚቀላቅል ምንም ጥርጥር የለውም። እንደዚህ እንደማይዘለቅ፣ እንደዚህ እንደማያዋጣ ገብቶታል ራሱ ማንቸስተር ሲቲም። በእንግሊዝ ፕሪሚየር ሊግ ላይ standard set ያደረጉ ምን አይነት ተጫዋቾች ናቸው የተባሉ፣ የማንቸስተር ሲቲ ቅድም የተጠቀሰውን አይነት ኃያልነት፣ ጉብዝና፣ ብርታት የፈጠሩ ወይም ማንቸስተር ሲቲ ኃያል ሲሆን ምክንያት አድርገን የምናነሳቸው ተጫዋቾች ደግሞ ከሲቲ ጋር ይለያያሉ፣ ፕሪሚየር ሊጉንም ይሸኙበታል። ጉብዝናቸውን ጨርሰዋል። ስለዚህ አዳዲስ ተጫዋቾች መምጣታቸው ብቻ ሳይሆን ነባሮቹምና የጉብዝና መነሻ፣ የጉብዝና ምክንያት ተደርገው የሚቆጠሩ ተጫዋቾችም ደግሞ ይለያያሉ። ለእንግሊዝ እግር ኳስ የእውነት ለመናገር አዲስ ከፍታን የፈጠሩ፣ አዲስ ትኩረትን ያስገኙ የማንቸስተር ሲቲ ተጫዋቾች አሉ። ግን አሁን አቅቷቸዋል። አቅቷቸዋል እያልን ያለነው በሪያል ማድሪድ ትናንትና ስለተሸነፉ አይደለም። ይሄ የማንቸስተር ሲቲ ችግር 3 ወር በላይ ሆነ።
መፍትሄ ሲያጣ፣ ቋሚ ወደሆነ ጥንካሬ፣ ቋሚ ወደሆነ መሻሻል፣ ወደ ብርታት፣ ወደ ውጤታማነት መምጣት ሲያቅተው ማንቸስተር ሲቲን በተደጋጋሚ አየን። ለዛ ነው መራር እውነት ነው ብለን የምንናገረው። በአንድ ሽንፈት እንደነዚህ ያሉ የመቸገርን ጉዳይ መራር እውነት ብሎ መጥራት አይቻልም። መደጋገሙ እውነት ያደርገዋል መቸገራቸውን። ጊዜያዊ ብለን ከዚህ በላይ ልንጠራው ልናሽሞነሙነው አንችልም። ማንቸስተር ሲቲ ችግር ላይ ነው ያለው፣ ስቃይ ላይ ነው ያለው፣ አቅቶታል። ይህንን ትላንትናም ሪያል ማድሪድ ይበልጥ እንድናየው ይበልጥ እንድናስብበት አድርጎናል ሆኗል አሁን ያለም ሀሳብ። ስለዚህ የማንቸስተር ሲቲ አሁን የሚያሳስባቸውን ነገር ልንገርሽ፣ ወይም ያሳስባቸዋል ተብሎ የተገለጸውን ወይም ሰውየው ሲገልጸው ለእኔ የሆነ deep የሆነ ነገር የፈጠረብኝን ነገር ልንገርሽ። ገና የውድድር ዓመቱ ሊያበቃ 3 ወር ያለው መሆኑ ነው የማንቸስተር ሲቲ ደጋፊዎችን የሚያሰቃያቸው። ገና 3 ወር እንደዚህ ይታለፋል። ገና በ3 ወር ውስጥ ማንቸስተር ሲቲን የሚገጥሙ quality ያላቸው ቡድኖች የማንቸስተር ሲቲ ህመም ላይ፣ የማንቸስተር ሲቲ ስቃይ ላይ more pain ይሰጣል። Quality ያላቸው ቲሞች፣ energy ያላቸው ቲሞች ማንቸስተር ሲቲ ችግር ላይ የበለጠ የበለጠ መከራን ያዋጣሉ፣ መከራን ይጨምሩበታል። እንደነዚህ ያሉ quality ቲሞች፣ እንደነዚህ ያሉ full of energy የሆኑ ቡድኖች ደግሞ ለማንቸስተር ሲቲ አስቸጋሪዎች ናቸው። ስለዚህ ማንቸስተር ሲቲ በመጪዎቹ 3 ወራት እንዴት ሊታለፍ ነው በሚል ስሜት ውስጥ ለመቆየት ይገደዳል። እንደ እግር ኳስ ቡድን፣ እንደ እግር ኳስ እንደ ክለብ ማንቸስተር ሲቲ ነገሮችን ለማስተካከል ይችል ይሆናል። እኔ ግን differently ነው ነገሩን የማስበው። እኔ ማን ነው ዝግጁ ብዬ ነው ደግሞ ራሴን የምጠይቀው። ማን ይሆን ዝግጁ? ማንቸስተር ሲቲ ይህንን ባለፉት ተከታታይ ዓመታት ያየነውን፣ ስንመሰክረው የነበረውን፣ ስንገረምበት የቆየነውን ኃያልነት ይዞ ከዚህ በኋላ በቀላሉ ይዘልቃል ማለት ይከብደኛል። ለእኔ ብዙ factor ኦች አሉ። በቃ ጉብዝናውን የጨረሰ ስብስብ አለ። ወደ ጉብዝና እንዲንደረደር ደግሞ የሚዘጋጅ አዲስ ቡድን ይኖራል። አዲሱ ቡድን መልመድ ይፈልጋል። አዲሱ ቡድን እንዳለፈው ጎበዝ ስብስብ የራሱን የሆነ ጥንካሬ ለማግኘት ጊዜ ይፈልጋል። የመጀመሪያው ምክንያት የማንቸስተር ሲቲ ኃያልነት በፍጥነት ላይመለስ ይችላል ብዬ እንዳስብ የሚያደርገኝ ይሄ ነው። በዚህ ትልቅ ለውጥ ውስጥ የማለፍ ግዴታ ውስጥ ገብቷል ማንቸስተር ሲቲ ብዬ ነው ማስበው። እኔ የእውነት ለመናገር አሁን ኤደርሰንን እንደ በረኛ ይዞ ይቀጥላል ጋርዲዮላ ብዬ አላስብም። ይውጣ ሲል ነበረ። ለምን እንዳልወጣ አላቅም። አብዛኞቹ የማንቸስተር ሲቲ ተከላካዮች ለምንድን ነው game after game, game after game ተመሳሳይ ስህተት የሚሰራው? ለምንድን ነው ያጡት? ምንድን ነው የጎደላቸው? ከባድ ነው አንዳንዱን explain ለማድረግ። መሳሳት ችግር የለውም። ከስህተት በኋላ የምታደርጊው ነገር ነው የበለጠ መለኪያሽ። ስለዚህ እነዚህን ተጫዋቾች በሌሎች ተጫዋቾች የመቀየር አቅም ማንቸስተር ሲቲ አለው። ግን ተቀይረው የማንቸስተር ሲቲ ተጫዋች የሚሆኑት አዳዲሶቹ ልጆች ሊጉን ለመልመድ፣ የማንቸስተር ሲቲን ጉብዝና ለማስቀጠል፣ እንደገና የፕሪሚየር ሊግ ሻምፒዮን ሆኖ ለመምጣት የተወሰነ ጊዜ መፈለጋቸው ላይቀር ይችላል። እዚህ ላይ እንደገና ምን ደምር እናስባለሁ መሰለሽ? 115 ከ Financial Fair Play ጋር የተያያዘ ክስ አለበት ማንቸስተር ሲቲ። የዚህ ክስ ውጤት መልካም ሊሆን ይችላል ለሲቲ፣ መጥፎም ሊሆን ይችላል። ለእኔ ግን እንደ ማኪያቶ ቅልቅል ሆኖ የሚመጣ ነው የሚመስለኝ። በአንዳንዶቹ ከ115 ክሶች ላይ ማንቸስተር ሲቲ ድል ሊያደርግ ይችላል ወይም ንጹሕ ነህ ሊባል ይችላል። በአንዳንዶቹ ክሶች ደግሞ ከ115 ውስጥ ጥፋተኛ ነህ ሊባል ይችላል። ይሄ ማንቸስተር ሲቲን በተጨማሪነት ሽባ ያደርገዋል። ማንቸስተር ሲቲን በተጨማሪነት አቅም ያሳጠዋል። የነጥብ ቅነሳ ሊሆን ይችላል። የዝውውር ገደብ ሊሆን ይችላል። ብቻ የሆነ ስም ልንሰጠው የምንችል ቅጣት ማንቸስተር ሲቲ ላይ የመተላለፍ እድሉ በ115ቱም ንጹሕ ነው ሊባል የሚችል አይመስለኝም። ይሄ በማንቸስተር ሲቲ መጪ የውድድር ዓመቶች ላይ ተጽዕኖ ማሳደሩ አይቀርም። እናም ይሄንን ነገርና ሌሎቹንም ነገሮች ካሰብኩኝ በኋላ የሚመጣልኝ ጥያቄ ምን እንደሆነ ታውቂያለሽ? ታዲያ የማንቸስተር ሲቲን የመዳከም ዘመን ማን ይጎብዝበታል ነው። ማንቸስተር ሲቲ የሚቸገርበት፣ ማንቸስተር ሲቲ የሚፈተንበት፣ ሲያቅተው በሚቆይበት ጊዜ ማን ቦታውን ይወርሳል? ይሄ ጥሪ ይበልጥ sound ማድረግ ያለበት ለእነ አርሰናል ነው ለእኔ። ይሄ የውድድር ዓመት የሊቨርፑል ሳይሆን የአርሰናል መሆን ነበረበት ይላሉ በጣም ብዙ ሰዎች። ማንቸስተር ሲቲ እንዲህ ሲቸገር immediately አምናም ካቻምናም ሁለተኛ ወጥቶ የነበረው አርሰናል አሁን በአስተማማኝ አንደኝነት ላይ መቀመጥ ነበረበት፣ መደላደል ነበረበት። ግን ሊቨርፑል ወሰደው። ከዚህ በኋላ ሊቨርፑል ለአርሰናል ቀላል አይሆንለትም። አርሰናልም ለሊቨርፑል ቀላል መሆን አይጠበቅበትም። ማሰብ ያለብሽ ማንቸስተር ሲቲ በመቸገር የመቀጠል እድሉ ሰፊ ነው። ማንቸስተር ዩናይትድ በጣም ገና ነው። ቼልሲ በጣም ገና ነው። ስለዚህ በማና በማ መካከል እየጠበበ ይመጣል? በአርሰናልና በሊቨርፑል መካከል እየጠበበ ይመጣል። ዝግጁ የመሆን ጉዳይ ብቻ ነው ለአርሰናልና ለሊቨርፑል የሚመስለው ነገሩ። ስለዚህ በማንቸስተር ሲቲ በኩል በፕሪሚየር ሊግ እስከ አምስተኛ ያለውን ደረጃ ይዞ አጠናቆ በሚቀጥለው የውድድር ዓመት በአውሮፓ ቻምፒዮንስ ሊግ መግባት ያቅተዋል ብለን አናስብም። ምክንያቱም አራተኛ ብቻ ሳይሆን አምስተኛ የፕሪሚየር ሊጉን ደረጃ ይዞ የሚያጠናቀቅ ቡድን ቻምፒዮንስ ሊግን የሚቀላቀልበት እድል ሰፊ ነው። ምክንያቱም የፕሪሚየር ሊጉ ክለቦች በአውሮፓ የውድድር መድረክ በኮንፈረንስ ሊግ፣ በዩሮፓ ሊግ እና በቻምፒዮንስ ሊግ ላይ የሚያስመዘግቡ ያሉት ውጤት በጣም ጥሩ ስለሆነ አምስተኛ ቡድን የማሳለፍ እድሉን ዘንድሮ የፕሪሚየር ሊጉ ክለቦች የመውሰድ እድላቸው ሰፊ ነው። እስካሁን በ coefficient አንደኛ ደረጃ ላይ ስለተቀመጡ አምስተኝነትን ያጣል ብዬ አላስብም በፕሪሚየር ሊጉ ዘንድሮ ግን። እሺ።
አይ ግን እኔም አሁን አሁን ማንቸስተር ሲቲ እያሳየ የሚገኘው የሜዳ ላይ እንቅስቃሴ ወይንም አቋሙ፣ ብቃቱ እንደገና ይህንን አስተያየት እየሰጠን እንድንቀጥል ያደርገናል ወይ? ማንቸስተር ሲቲ ላይ ያለን እምነት አስቀድሞ የተገነባ ነው፣ ሁላችንም የምናውቀው ነው። ግን አሁን ደግሞ አሁን እኔ ለምሳሌ ትላንትና በነበረው ጨዋታ ላይ እውነት ለመናገር ማንቸስተር ሲቲ እንደዚህ ይሆናል ብዬ በፍጹም አልጠበቅኩም። በፍጹም አልጠበቅኩም። ማለት ከዚህ የተሻለ እንቅስቃሴ ያሳያል ማንቸስተር ሲቲ፣ ቢያንስ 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 ጨዋታው ላይ ያጋጠመውን እድል ይጠቀማል። በአቻ ውጤት ጨዋታውን የመጨረስ እድል ነበረው፣ ሲመራ ነበር። በእርግጥ ያንን መጠበቅ አልቻለም። አዎ፣ ሁለቴ ነው የመራው፣ ግን ያንን መጠበቅ አልቻለም። አቻ የመሆን እድሉን ደግሞ በቃ እስከ መጨረሻው ድረስ ጠብቆ ጨዋታውን ያጠናቅቃል የሚል እምነት ነበረኝ። ግን ማንቸስተር ሲቲ ላይ ቅድም እንዳልነው የምናያቸው ክፍተቶችና የምናያቸው ችግሮች አንደኛ ተመሳሳይ ችግሮች ናቸው። በተለይ በተከላካይ መስመር ላይ የሚታዩ ችግሮች ተመሳሳይ ናቸው። ከጨዋታ ጨዋታ አንድ አይነት እየሆኑ መጥተዋል። ሁለተኛ እነዛ ተመሳሳይ ችግሮች መፍትሄ ሊፈለግላቸው ሲገባ፣ ቢያንስ በቃ የሆነ የተሻሻለ ነገር ማሳየት ሲገባ እንደገና በዛው መቀጠልና እየተባባሱ ማየት ለምንድን ነው መፍትሄ የጠፋው ለዚህ ችግር ብለን እንድንጠይቅ የሚያደርግ ይመስለኛል። እና የትላንትናው ጨዋታ እውነት ለመናገር አጀማመሩና መጨረሻው የተለያየብኝ ጨዋታ ነው። ሲጀመር ተመጣጣኝ የሆነ ፉክክር የሚያደርጉበት አይነት ጨዋታ ነበር የሚመስለው። ሪያል ማድሪድም በጣም ያስፈራ ነበረ አጀማመሩ። ማንቸስተር ሲቲም ለዛ ነገር መልስ ለመስጠት የራሱን ጥረት ያደርግ ነበረ። ግን ከዛ በኋላ ጨዋታውን የመቆጣጠር ሂደት ግን በማንቸስተር ሲቲ በኩል በጣም ተዳክሞ የታየበት ነው እና እንደውም ከጨዋታው በኋላ የወጡት ሪፖርቶች የሚያሳዩት በአብዛኛው በማንቸስተር ሲቲ ላይ የማንቸስተር ሲቲ ተጫዋቾች በራሳቸው ላይ ያላቸው እምነት በእጅጉ በእጅጉ ቀንሷል። ይህንን ጨዋታ አሸንፈን እንወጣለን የሚል እምነት የላቸውም። ከዚህ ጨዋታ ነጥብ ማግኘት እየቻሉ፣ ተጋርተው መውጣት እየቻሉ ያንን የማድረግ እምነታቸውን አጥተዋል እና ተሸናፊ ሆነው በመጨረሻ ወጥተዋል። ሪያል ማድሪድ ደግሞ በአእምሮ ረገድ በጣም ጠንካራ ነበሩ። ይሄ በሪያል ማድሪድ እና በአውሮፓ ሻምፒየንስ ሊግ አንድ መልክ እየሆነ መጥተዋል፣ እየተመሩ ከዛ በኋላ ጨዋታን አሸንፎ መውጣት። እንደገና ማንቸስተር ሲቲ ደግሞ በተለይ የጁዲ ቤሊንግሃም የመጨረሻ ጎል የተቆጠረበትን ሰዓት ስታየው ጊዜ የሚሰጥ አይደለም። በቃ ጎሉ ገባ፣ ጨዋታው ተጠናቀቀ ነው። እንደገና ማንቸስተር ሲቲ ያው ያንን ውጤት ለመቀልበስ ወይንም አቻ ለመሆን ጥረት ያደርጋል፣ እድሉ አለው፣ ብቃቱ አለው ብሎ ለመናገር እንደው ባልደፍርም ግን ደግሞ እድልም አልነበረም።
ይህንንም አብሮ ማየት የሚገባ ይመስለኛል። ከዛ በተጨማሪ ግን በማንቸስተር ሲቲ በኩል የትላንትና ጨዋታ ላይ እንደው ያስተዋልናቸውን አንዳንድ ነገሮች እናንሳ ቢባል፣ አንደኛ ያው aged ነው ማንቸስተር ሲቲ የሚለው ነገር የበለጠ እየተጋለጠ መጥቷል። ይሄ አንድ የሚታይ ነው፣ በየጨዋታዎቹም ላይ ያየነው ነገር ነው። እንደውም ከዚህ በፊት በዋናነት ለመጠቀም የማያስባቸውን ተጫዋቾች ሁሉ ፔፕ ጋርዲዮላ ከሚያደርጋቸው ጨዋታዎች ውስጥ 50 በመቶውን ለሚጠጋ ጨዋታ እየተጠቀመባቸው ይገኛል የሚሉ መረጃዎችም ሲወጡ ነበር። ለምሳሌ እንደ ጉንዶጋንና በርናርዶ ሲልቫ ያሉ ተጫዋቾች ከሶስት ጨዋታ አንድ ጨዋታ እንደው ቢጫወቱ ነው የሚል ሀሳብ ነበረው የውድድር ዓመቱ ሲጀምር። ግን አሁን የታዩት ነገሮች እነዚህን ተጫዋቾች በአብዛኛው የመጠቀም ነው። እንደውም ቅድም እንዳልኩት ካደረጋቸው ጨዋታዎች 50% የሚጠጋውን ጨዋታ እንዲያደርጉ እያደረገ ነው። ስለዚህ በዚህ አይነት ችግር ውስጥ እንዳለ የሚታይ ይመስለኛል። ሌላ ግን እንደ ሁሉም አስተውሎታል ብዬ የማስበው በማንቸስተር ሲቲ በኩል የምናውቃቸው የተጫዋቾች የግል ብቃት ላይ በጣም በጣም ችግር አለ። እኔ ይህንን ትላንትና ኬቨን ደብሮነ ሲያደርጋቸው የነበሩ ነገሮችን፣ በሪያል ማድሪድ ተጫዋቾች የሚበለጥበት መንገድ፣ በጣም easily ነው ከኬቨን ደብሮነ ጋር አሁን መጫወትና ኳስ ማሸነፍ፣ እና ይህንን ለኬቨን ደብሮነ አየዋለው ብዬ የማልጠብቅበት ጊዜ ነው። እና በጣም
እሱን ነው እኮ አሁን ያለሽ ስንነሳ መነሻችንም ላይ መራር እውነት ብለን የገለጽነው ይሄ መራር እውነት ነው። ከዚህ በኋላ ዩ ካንት ቼንጅ ኢት። ወደ ምን ታደርጊዋለሽ? ምንም የምታደርጊው ነገር የለም። ለምሳሌ ትላንትና ምንድን ነው የገባህ ብትይኝ እኔ የማንቸስተር ሲቲ ተጫዋቾች ሜዳ ላይ የሚችሉትን እንኳ አድርገዋል። የሚችሉት ይሄ ብቻ መሆን መጀመሩ ነው እኮ መራር እውነት። የጥረት ችግር እኮ አልነበረባቸውም። በጥረት እኮ ማድረግ ያለባቸውን ነገር በሙሉ ጥረዋል እኮ። ግን የማንቸስተር ሲቲ የቡድን አባላት ተጫዋቾች ሜዳ ላይ መጣር የሚችሉት ትላንት የቻሉትን ያህል ነው። አሁን ይሄ የሆነ limit ኣቸው፣ አሁን ይሄ ቸልተኞች ነበሩ ብለሽ ልታሚያቸው ልትወቅሻቸው አትችይም። የሚችሉትን አድርገዋል። አሁን የሚችሉት አነሰ። የሚችሉት ራሳቸው ካስቀመጡት ስታንዳርድ ፍጹም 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 ዝቅ ያለና የወረደ ሆነ። ይሄንን ነው እኮ መራር እውነት ያልነው፣ ሌላ እኮ አይደለም። ይሄ ማንቸስተር ሲቲ መልሶ ጠንካራውን ማንቸስተር ሲቲን መምሰል አይችልም ካሁን በኋላ፣ በእርግጠኝነት ነው የምነግርሽ፣ በእርግጠኝነት። ለዛ ነው መቀየር ያለበት። ይህንን መራር እውነት መቀበል መቻል አለባቸው ተጫዋቾቹ፣ አሰልጣኙ ይህንን መቀበል መቻል አለበት። ምክንያቱም አንድ አጋጣሚ አይደለም እየጠቀስን ያለ ነው። ምክንያቱም በተደጋጋሚ ያየነው በቃ ጨርሰዋል። የጥረት የፍላጎት ማጣት ምናምን አላየሁባቸውም። የሚችሉት ግን አንሶ አይቼዋለሁ። የሚችሉትን ነገር አድርገው በቃ የሚችሉት ይሄንን ያህል ብቻ ነው የሚለውን ነገር ለመቀበል ተገደናል። ይሄ አራት የውድድር ዓመት ሻምፒዮን የሚሆነው ማንቸስተር ሲቲ በዚህ ስብስብ ተመልሶ በጭራሽ አይመጣም። እሱ ብቻ አይደለም። በአንድ የውድድር ዓመት በእንግሊዝ ፕሪሚየር ሊግ 100 ነጥብ መሰብሰብ ይሄ ቡድን አይችልም። ሌላ ስራ ይፈልጋል። ትልቅ ለውጥ ይፈልጋል። አፍርሶ መገንባትን የግድ ይላል። በእንግሊዝ ፕሪሚየር ሊግ በካራባኦ ካፕ እና በኤፍኤ ካፕ የ domestic treble የሚያሸንፈው ማንቸስተር ሲቲ አይመስልም። አሁን የምናየው ማንቸስተር ሲቲ domestic treble ብቻ ሳይሆን እውነተኛውን treble ኤፍኤ ካፕ፣ ፕሪሚየር ሊግና ቻምፒዮንስ ሊግን ያሸነፈ እኮ ነው አብዛኛው እዚህ ውስጥ ያለ። በቃ አሁን ያንን መልሶ ማምጣት የሚችል፣ 100 ነጥብ መሰብሰብ የሚችል፣ በጣም ብዙ ሪከርዶችን የከዚህ በፊት የፕሪሚየር ሊጉን ሻምፒዮኖች እኮ እንደ ሻምፒዮን እንዳናስባቸው የሚያደርግ ማንቸስተር ሲቲ ነው ስናይ የከረምነው። ይህንን ግን እያልን ያለነው ሳምሪ ትላንት በሪያል ማድሪድ ስለተሸነፈ ብቻ አይደለም። በተከታታይ ማንቸስተር ሲቲ ሲቸገር፣ ማንቸስተር ሲቲ ሲያቅተው፣ እናም በተመሳሳይ ምክንያቶች ባለፉት 3-4 ወራት እንዲህ ባለ መንገድ ውጤት እያጣ ሲወጣ ስላየነው ነው። ህዳር ይጀምራል የማንቸስተር ሲቲ በሽታ። የካቲት ድረስ መፍትሄ አላገኘም። ማቃት ማለት ይሄ ነው። ህዳር፣ ታህሳስ፣ ጥር ብለሽ የካቲት ምናምን ድረስ ጋርዲዮላና ማንቸስተር ሲቲ በዛ ሁሉ ጉብዝና የሚገለጹ ተጫዋቾች ለማንቸስተር ሲቲ የመቸገር ዜና ማቆሚያ ማብረጃ ማበጀት ካልቻሉ ስላቃታቸው ስለጨረሱ ምንም ምንም ጥያቄ የለውም። ተመሳሳይ የሆነ ነገር አለ። ለምሳሌ ስለ physicality ቅድም ለማንሳት ሞክረሻል አንቺ። መሀል ሜዳው ላይ mobility፣ physicality ምናምን የምትይው ነገር፣ ጁድ ቤሊንግሃም የሚያደርገው ነገር እና የማንቸስተር ሲቲ ተጫዋቾች የሚያደርጉት ነገር እስቲ የመጨረሻውን 30 ደቂቃ ላይ እንዴት እንደሆኑ ያቸው። በቃ የሚችሉት ያንን ሆነ። ይሄንን አምኖ መቀበልና አምነሽ ለምትቀበዪው ችግር መፍትሄ መስጠት የግድ የግድ ነው የሚሆነው። አንዳንድ ነገሮች ላይ እድለኛ ላይሆኑ ይችላሉ። ለምሳሌ ጉዳትን በተመለከተ ብናነሳ የተጫዋቾች ጉዳት፣ የተጫዋቾች የብቃት መውረድ ምናምን የምንላቸው ነገሮች አሉ። Of course የብቃት መውረድ ምንም ልናደርግ አንችልም። ግን ሩበን ዲያዝ እንዳለው ይሄ death sequence ነው ይመስለዋል። አንቺ እንዲህ በቃ በእንትን ይሄ ምንድን ነው የሚባለው በአማርኛ? በቃ ቀስ በቀስ መሞት አለ አይደል?
የሞት ሂደት አይነት ነገር በቃ።
የሞት ሂደት ውስጥ ያለ፣ የመሻሻል ሳይሆን ይበልጥ እየባሰበት የ death sequence ውስጥ ያለ ነው የሚመስለው ነው የሚለው። እኔ አይደለሁም ያልኩት፣ ሩበን ዲያዝ ነው የሚለው።
እነሱ ግን እኔ የሚገርመኝ የማንቸስተር ሲቲ ተጫዋቾች ከዚህም በፊት በእንዲህ አይነት ሁኔታ ውስጥ ሲያልፉ ራሳቸውን ከመተቸት ወደ ኋላ ብለው አያውቁም። ብዙ ጊዜ እንደዛ ነው የሚያደርጉት።
ጀግና ስትሆኝ እንደዛ ነው።
ፊት ለፊት ነው የሚናገሩት።
እንደዛ ነው።
አስታውሳለሁ በርናርዶ ሲልቫም ጆን ስቶንስም።
በርናርዶ ሲልቫ እኮ ነው መጀመሪያ ድቅድቅ ጨለማ ውስጥ እንዳለን ይሰማኛል ገና እኮ ችግሩ የጀመረ ሰሞን ነው።
ይሰማኛል ያለው።
ጋርዲዮላ እንደውም እንዲህ ማለት ነው እንዲህ ሊያስተባብል ሲሞክር በርናርዶ ሲልቫ officially ወጥቶ ያንን ነገር ተናግሮታል። አሁን ይኸውልሽ ማድሪድ ላይ ትናንት እንዴት ሲደክሙ፣ እንዴት ሲቸገሩ የነበሩት የገባባቸውን ብቻ ሳይሆን ሳይገባባቸው የቀረውን ስህተታቸውንም እኮ ልትቆጥሪው አትችይም እኮ፣ ስፍር ቁጥር እኮ የለውም። ሪያል ማድሪድ ብቻ ነው ግን ማንቸስተር ሲቲ ላይ እንደዚህ አይነት ጎል ያገባው። ተሳስተው የሚገባባቸውን አሁን ኤደርሰን የተሳሳተውን ኳስ ይኸው፣ ሪኮ ሊዊስ የተሳሳተውን ስህተት ይኸው። ቀልድ ሆነ እኮ እነሱ ላይ የሆነ ነገር ማለት ትንሽ ፕሬስ ካደረግሻቸው፣ ትንሽ energy ኖሮሽ aggressive ከሆንሽባቸው እኮ ማታሳስቻቸው ነገር እኮ የለም። አርሰናል እንዴት አደረጋቸው የሚለውን ነገር ወደኋላ ሄዶ ማስታወስ፣ ፓሪስ ሰን ዠርማ ጋራ ሲጫወቱ፣ ብሬንትፎርድ ጋራ ሲጫወቱ እንዴ ለምንድን ነው አንድ ጎል ከገባባቸው በኋላ ማንቸስተር ሲቲዎች ይሄ ተከታታይ ጎል ይገባባቸዋል? እንዴ why? ለምን? አርሰናል እንዳረጋቸው ትላንትና ሪያል ማድሪድ እንዲያረጋቸው፣ ቅድም እንዳልኩሽ ብሬንትፎርድ እንደዚህ አድርጓቸዋል፣ ፒኤስጂ እንደዚህ አድርጓቸዋል። Why? ለምን? በቃ they're no more። ይሄ ታላቅ የሚለውን status ይዘውት ነበረ፣ ይገባቸው ነበር ሲጠሩበት። አሁን ግን ታላቅ አይደለም። አሁን ግን የታላቅነት ዘመናቸውን ጨርሰዋል። ይሄ መራራ እውነት ነው፣ ግን ቢቀበሉት ነው የበለጠ የሚጠቀሙት። ጋርዲዮላ ግን ብሏል፣ በተደጋጋሚ ከሆነ ይሄ ነገር አለ፣ many times it happened። ስለዚህ ምን እናርጋል? ለምንድን ነው ከስህተታቸው የማይማሩት? ለምንድን ነው እንደዚህ የሚሆኑ አላውቅም። እና ትላንትናም እንደዚህ ሆነ። ፌይኖርድ ላይ እንዲህ ሆነናል፣ ስፖርቲንግ ሊዝበን ላይ እንዲህ ሆነናል፣ ብሬንትፎርድ ላይ እንዲህ ሆነናል፣ ማን ዩናይትድ ላይ እንደዚህ ሆነናል። አብዛኞቹ ጨዋታዎቻችን ላይ just እኛ giveaway ነው የሚመስለው አለ። በቃ ስጦታ መስጠት ነው አለ መስጠት። እንደዚህ ከሆንሽ እንዴት ብዬ ነው እኔ ታላቅ ብዬ ልጠራሽ? ታላቅ የነበረ ያንን የጨረሰ ቀጥሎ ምን ያደርጋል? የሁላችንም ጥያቄ ነው። ጋርዲዮላም ግራ ገብቶታል። ቀስ በቀስ የመሞት ስሜት ደግሞ ሩበን ዲያስ ተሰምቶታል። ይህንን የማንቸስተር ሲቲን መራር እውነት ለመቀበል ግዴታ ላይ ነን ያለ ነው ብዬ ነው የማምነው እኔ። አብራችሁን ስለነበራችሁ እጅግ በጣም አድርገን እናመሰግናለን። ታዲያ ይህንን ሸገር ስፖርት ዊዝ አበበ ግደይ የሚለውን የእኛን የዩቲዩብ channel subscribe ማድረግ፣ link ኡን ለሌሎች ማጋራት እንዳትረሱ። ለእስካሁን ድጋፍ እያመሰገንን ደግሞ በሌሎች መረጃዎች ዳግም እናንተን ለማግኘት ያብቃን እንላለን። በያላችሁበት ሰላም ሆኑልን። ኢትዮጵያ ለዘለዓለም ትኖር።
It's on here now. The goalkeeper's beaten, and South